ሰላም ሰላም ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በ Python tutorial ተገናኝተናል ማለት ነው። በዛሬው tutorial እንግዲህ በክፍል 11 ወይም ደግሞ በ part 11 ስለ Python conditional statement ማለትም ስለ if፣ if else እንደዚሁም ደግሞ nested በማድረግ more advance አድርገን እንዴት መጠቀም እንደምንችል በቀላሉ አሳያችኋለሁ ማለት ነው። እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe ማድረግ፣ በዚህ ቻናል የሚተላለፉ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ጊዜያችን ሳናጠፋ በቀጥታ ወደ ዛሬው tutorial እንለፍ። Okay፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ ክፍል 11 ላይ ደርሰናል። ስለ Python conditional statement ስለሚባሉት በተለያዩ በሌሎች programming language ኦችም እንግዲህ background ኡ ያላችሁ ልጆች ይህን ነገር ትረዱታላችሁ ማለት ነው። Conditional statement የሚባሉት በሆነ condition ያ condition satisfy ካደረገ የሆነ result እንዲሰጠን፣ ካልተሳካ ደግሞ ሌላ result እንዲሰጠን ወይም ደግሞ በራሱ decision make እንዲያደርግ የምናደርግበት ጠቃሚ የሆነ feature ነው ማለት ነው። ስለዚህ በ Python ም Python if else ወይም ደግሞ እነዚህ conditional statement የሚባሉትን support ያደርጋል። ነገር ግን የምንጠቀምበት መንገድ ከሌሎች programming language ኦች ማለትም ከነ Java ከነ C++ የተወሰነ የሚለይበት ነገር አለ። ስለዚህ እዚህ ጋር በደንብ የምናየው ይሆናል ማለት ነው። በጣም ቀላል የሆነ concept ነው። ስለዚህ conditional statement ኦች የምንላቸው እነማን ናቸው የሚል ካለ ለአዲስ ለጀማሪ ማለት ነው። የመጀመሪያው conditional statement if የሚባለው ነው። If this condition satisfied, print this or display this። ይሄ ነገር ከተሳካ ይሄን display አድርግልኝ፣ ካልተሳካ ደግሞ if ከሆነ ምንም አይነት ምላሽ አይሰጠንም ማለት ነው። የሆነ ነገር ከሆነ ብቻ ይሄን አድርግልኝ የምንልበት ነው። ሁለተኛው else if፣ if else የሚባለው ነው። ይሄ ከሆነ ይሄን አድርግልኝ፣ ይሄ ካልሆነ ደግሞ ይሄኛውን display አድርግ ወይ print አድርግ ወይ ይሄን task perform አድርግ የምንልበት መንገድ ነው ማለት ነው። ሌላው more advance ሲሆን ደግሞ ብዙ አማራጮች የሚኖሩት ከሆነ if እንጠቀማለን። ከዛ የመጀመሪያው condition satisfy ካላደረገ እንደገና else if ይሄ ካልሆነና ይሄ ከሆነ የሚል ሌላ option እንሰጠዋለን ማለት ነው። ያ ካልተሳካ እነዚህ ተከታታይ የሆኑ condition ኦችን መጀመሪያ measure ካደረገ በኋላ እነዚህ ሁሉ ካልተሳኩ መጨረሻ ላይ else ይሄን ነገር አድርግልኝ የምንልበት መንገድ ነው ማለት ነው። የመጨረሻው እነዚህ conditional statement ኦችን nested በማድረግ ወይም ደግሞ በ if statement ውስጥ ሌላ if statement እያስገባን የተለያዩ ነገሮችን መስራት እንችላለን ማለት ነው። ስለዚህ ቀለል ባለ example practically ወደ editor ኣችን እንሂድና አሳያችኋለሁ ማለት ነው። በቀጥታ ወደዛው እንለፍ። Okay፣ እንግዲህ እዚህ ጋር እንደምታዩት editor ኤን ከፍቻለሁ። የመጀመሪያው የማሳያችሁ if statement የሚባለው ነው። የሆነ condition satisfy ካደረገልኝ የሆነ result display አድርግልኝ ብዬ በአንድ condition ን ብቻ evaluate የሚያደርግ statement ነው ማለት ነው። ስለዚህ ለምሳሌ አንድ variable ልጠቀም፣ ቀለል እንዲለን በቁጥር ላድርገው። x የሚባል variable 13 ወይም ደግሞ 13 assign ላድርገው ወይም 13ን የያዝልን። And ሌላ አንድ variable ልጨምር y የሚባል፣ ይሄ y ደግሞ ሰባትን የያዝልኝ ማለት ነው። ስለዚህ x እና y የሚባሉ ሁለት variable ኦች አሉኝ። x 13ን ይዟል፣ y ደግሞ ሰባትን ይዟል። ስለዚህ if statement ን በመጠቀም እነዚህን compare ላደርግ ነው ማለት ነው። So if statement ን ለመጠቀም if የሚባል keyword እጠቀማለሁ። If a ማን ነው x greater than y፣ x ከማን ከበለጠ? ከ y ከበለጠ ምን አድርግልኝ፣ ይሄ condition satisfy ካደረገ ምን አድርግልኝ እለዋለሁ። Print ማን ከማን ነው የሚበልጠው? x ከ y ነው የሚበልጠው ማለት ነው። ስለዚህ x is greater than y ብለህ print አድርግልኝ እለዋለሁ ማለት ነው። ስለዚህ ምንድን ነው የሚያደርገው? x እና y already ምን እንደያዙ ያውቃል። ስለዚህ evaluate ያደርጋል። እዚህ ጋር x ከ y ከበለጠ ይሄ condition satisfy አድርጓል። X is greater than y የሚል result display ያደርግልኛል። ይሄ ነገር ካልተሳካ ግን ሁለተኛ option ስላልሰጠሁት ምንም አይነት የማየው output አይኖርም ማለት ነው። ስለዚህ እስኪ run ላድርገውና እንየው። እዚህ ጋር እንደምታዩት እንግዲህ x 13 ነው የያዘው፣ y 7 ነው። x ከ13 ማን ነው x ከ y ይበልጣል ወይም 13 ከ7 ነው ይበልጣል ብየዋለሁኝ። ስለዚህ ይሄ condition satisfy አድርጓል፣ true ነው። ምክንያቱም 13 ከ7 ስለሚበልጥ። ስለዚህ ይሄ condition satisfy ስላደረገ ይሄን ከታች የጻፍኩትን statement print አድርጎልኛል ማለት ነው። X is greater than y የሚል result ይሰጠኛል ማለት ነው።
እዚህ ጋር የ greater than ምልክትን ወደ less than ብቀይረው condition ኑ false ይሆናል ወይም satisfy አያደርግም ማለት ነው። X ከ Y ስለማይበልጥ false ስለሚሆን ምንም አይነት ውጤት አይኖረውም። ምክንያቱም if statement ላይ አንድ condition ብቻ ነው evaluate የሚደረገው ማለት ነው። ስለዚህ አሁን run ባደርገው ምንም አይነት ውጤት አያሳየንም። ምክንያቱም X ከ Y ሲበልጥ ነው ይሄን ነገር አድርግ ያልኩት እንጂ X ከ Y ሲያንስ ወይም Y ከ X ሲበልጥ print አድርግልኝ ያልኩት ነገር ስለሌለ በዚህ መንገድ ይሄን result ያሳየኛል ማለት ነው። ስለዚህ if የምንለው በአንድ statement ብቻ የሚሰራ ወይም ደግሞ አንድን statement ወይም conditional statement evaluate ማድረግ የምንችልበት ነው ማለት ነው። ሌላው if else የሚባለውን ነው የምናየው። If else if የምንለው ሌላ programming language ኦች ላይ if እና else if ብለን እንጽፋለን። Else if የሚለው ግን በ Python አጥሮ እዚህ ጋር እንደምታዩት ELIF ወይም ደግሞ elif ሆኖ ተቀይሯል ማለት ነው። Elif የሚለው በሌላ programming language else if እንደምንለው ነው ማለት ነው። ይሄ ካልሆነና ይሄ ከሆነ የሚለውን ነገር የሚገልጽልን ነው የሚሆነው ማለት ነው። ስለዚህ እስኪ variable ኦቹ እነዛኑ variable ልጠቀምና ከላይ ያሉትን ራሱን variable ኦችን ይጠቀም። ስለዚህ ምን ላድርግ? If የላይኛውን condition ላሟላው ነው። X greater than Y፣ X ከማን ከበለጠ? ከ Y ከበለጠ X is greater than Y። ያው የመጀመሪያ if ላይ እየሰራ ነው፣ ቀጥታ ነው እሱንም ወስደው X is greater than one፣ X is greater than Y የሚል print አድርግልኝ ይለዋለሁኝ። ይሄ ካልሆነስ X ከ Y ካልበለጠ ሊያንስ ይችላል ማለት ነው። ስለዚህ ሁለተኛ condition እሰጠዋለሁኝ ማለት ነው። ስለዚህ ምንድነው የማደርገው? የመጀመሪያው ካልሆነ እና ይሄኛው ከሆነ elif እላለሁ ማለት ነው። Elif ማለት ቅድም እንደነገርኳችሁ else if ማለት ነው። የመጀመሪያው ካልሆነና አሁን የምሰጠው አዲሱ condition satisfy ካደረገ ማለት ነው። ስለዚህ elif ወይም ደግሞ else if Y greater than X፣ የመጀመሪያው X greater than Y ነው። ታችኛው ደግሞ Y greater than X። X ከ Y ካልበለጠ፣ የመጀመሪያው satisfy ካላደረገ እንደገና ማንን check እንዲያደርግ ነው? Y ከ X መብለጡን check እንዲያደርግልኝ ነው ማለት ነው። ስለዚህ የመጀመሪያው ስህተቱ ነው። ታችኛው satisfy የሚያደርግ ከሆነ ምን ያደርግልኛል? Print። በዚህ condition ደግሞ ማን ነው የሚበልጠው ማለት ነው? Y is greater than from X፣ Y is greater than X፣ Y is greater than X፣ Y ማንን ይበልጣል? X ን ይበልጣል የሚል result ይሰጠኛል ማለት ነው። ስለዚህ ሁለት condition ኖች ናቸው ያሉት። ይሄን run ባደርገው ምንድን ነው የሚፈጠረው? ከላይ ያለውን variable ስላልቀየርኩት የመጀመሪያው X 13 ነው የያዘው፣ Y ደግሞ 7 ነው። የመጀመሪያው condition satisfy ይሆናል ማለት ነው። Run ላድርግና ላሳያችሁ። መጀመሪያ X is greater than Y የሚለው ነው run የሆነ ይቺ የመጀመሪያው statement። ምክንያቱም 13 እና 7ን ስናወዳድር 13 ይበልጣል። 13 ደግሞ ማን ውስጥ ነው ያለው? X ውስጥ ነው ያለው ማለት ነው። ስለዚህ እስኪ value ን ልቀይረው። እዚህ ጋር እንደገና declare ላድርጋቸው ሁለቱን፣ X is equals to 7 and Y is equals to 13 ላቀያይራቸው። X 7 ሆኗል፣ Y 13 ሆኗል። ስለዚህ X ያንሳል፣ ነገር ግን Y ደግሞ ምን ያደርጋል? ይበልጣል ማለት ነው። አሁን በዚህ condition ማንኛው ነው display የሚሆነው? ታችኛው ነው። ምክንያቱም Y ይበልጣል ከ X የሚለው ነው display የሚሆነው ማለት ነው። ስለዚህ እስኪ run እናድርገው። እንደምታዩት እዚህ ጋር ውጤቱ Y is greater than X፣ ምክንያቱም Y አሁን 13ን ይዟል፣ X 7ን ይዟል። የመጀመሪያው condition satisfy ስላላደረገ X greater than Y የሚለው እሱን jump ያደርግና ወደ ታችኛውን ይሄኛውን statement evaluate ያደርጋል። ይሄን check ሲያደርግ እዚህ ጋር እንደምታዩት Y ከ X ስለሚበልጥ ይሄኛው true ሆኖ ስላገኘው ይሄን ምን ያደርጋል ማለት ነው? Display ያደርግልኛል ማለት ነው። ስለዚህ else if የሚለውን በዚህ መንገድ ምን ማድረግ እንችላለን? መጠቀም እንችላለን። ስለዚህ ሶስተኛ ደግሞ if፣ else if እና እንደገና else፣ እነዚህ ሁለት condition ኖች ካልተሳኩ ደግሞ ካልሆኑ else የሚለውን condition መጠቀም እንችላለን ማለት ነው። ስለዚህ እሱን እንዴት እንደምንጠቀም ላሳያችሁ። ይህን ቀጥታ ኮፒ ላድርገው እና እዚህ ጋር paste ላድርገው። So if X greater than Y ከሆነ X is greater than Y ብለህ display አድርግ። Else if Y greater than X ከሆነ ደግሞ Y is greater than x ብለህ display አድርግልኝ እያልኩን ነው። እነዚህ ሁለት condition ኖች ካልተሳኩስ፣ እነዚህ ሁለቱ condition ኖች ካልተሳኩ else፣ እነዚህ ካልተሳኩ ደግሞ ምን አድርግልኝ? ሁለት ቁጥሮች ካልተበላለጡ የመሆን እድላቸው ምንድነው? እኩል ናቸው ማለት ነው። ስለዚህ x equals to y ወይም ደግሞ y equals to x ብለህ display አድርግልኝ እለዋለሁ ማለት ነው። ስለዚህ አሁን run ባደርገው የላይኛው condition satisfy ስለሚያደርግ ይሄ ሁለተኛው y is greater than x የሚለው ነው display የሚሆነው። ይሄው እንደምታዩት y is greater than x ነው። እስኪ እኩል እንዲሆኑ ላድርጋቸው እና የመጨረሻው statement print እንዲሆን ላድርገው። ስለዚህ x 7 ነው፣ y ንም 7 ላድርገው። ሁለቱም variable ኦች ተመሳሳይ value 7ን ይዘዋል ማለት ነው። ስለዚህ የመጀመሪያውን x ከ y check ሲያደርግ ምን ይሆናል? False ይሆንበታል። Y greater than x የሚለውን check ሲያደርግ false ይሆንበታል። ስለዚህ jump አድርጎ ሶስተኛው ላይ ይሄዳል። እነዚህ ነገሮች ካልተሳኩ ምን አድርግ ብየዋለሁ? x እና y እኩል ነው ሊሆኑ የሚችሉት። ስለዚህ x equals to y የሚለውን display ያደርግልኛል ማለት ነው። ስለዚህ run አድርገው፣ ይኸው እንደምታዩት x equals to y፣ x ም y ም 7 ነው የያዙት። ስለዚህ ሶስተኛው statement ምን ይሆናል? Display ይሆናል ማለት ነው። ስለዚህ በዚህ መንገድ የተለያዩ condition ኖችን በጣም ብዙ፣ ለምሳሌ grading system ለመስራት ይሄ ውጤቱ ከዚህ በላይ ከሆነ A charge አድርግልኝ፣ እንደዚህ ከሆነ B፣ እንደዚህ ከሆነ እያልን በቀላሉ grading system የሚሰራ system በቀላሉ መስራት እንችላለን ማለት ነው። ሌላው በጣም ወሳኝ ነገር nested statement የሚባለው ነው። Nested እንግዲህ በአንድ ነገር ውስጥ ሌላ ራሱን የሚመስል ነገር ማካተት ነው። ስለዚህ nested statement እንዴት ነው የምንጠቀመው? በ if ውስጥ ሌላ if ማድረግ እንችላለን። በ else if ውስጥ ሌላ else if መጠቀም እንችላለን። እንደምንሰራው system ወይም እንደምንፈልገው እንትን ይወሰናል፣ እንደ condition ኑ ይወሰናል ማለት ነው። ቀለል ያለ ነገር ግን እኔ እዚህ ጋር ላሳያችሁ። ለምሳሌ a የሚባል variable value 50 ልስጠው ወይም 50 assign ላድርገው። ስለዚህ ምንድነው እዚህ ጋር የፈለግኩት? ይሄ ቁጥር ከሆነ ቁጥሮች ይበልጣል የሚለውን ነው evaluate ማድረግ የፈለግኩት። ስለዚህ በመጀመሪያ if statement ይሄ ቁጥር ከ a የያዘው value ከ30 መብለጥ አለመብለጡን check የሚያደርግ statement ልጠቀም። ስለዚህ if a የተባለው ከላይ የሰጠሁት variable ማለት ነው greater than 30፣ a ከ30 የሚበልጥ ከሆነ ምን አድርግልኝ? A is okay, greater than የሚለውን በተደጋጋሚ ከምጠቀመው a is above 30፣ a ከማን በላይ ነው? ከ30 በላይ ነው ወይም 30ን ይበልጠዋል የሚል print ያደርግልኛል ማለት ነው። ሌላ እዛ ውስጥ አሁን እዚህ ጋር nested ለመጠቀም indentation ኑ ነው የሚወስነው። በ Python ላይ indentation በጣም ወሳኝ ነው። Curly brace ስለማንጠቀም ሌሎች programming language ኦች። እዚህ ጋር ተመልሱና ይሉኝ፣ እዚህ ጋር if else if else የሚለው indentation ወይም ደግሞ ያሉበት level ምንድነው? ተመሳሳይ ነው። እዚህ ጋር አንዱ በአንዱ ውስጥ አልተካተተም፣ እኩል level ላይ ነው ያሉት ማለት ነው። ስለዚህ nested loop ማለት ግን በአንድ ማን ነው nested statement ማለት በአንድ statement ውስጥ ሌላ statement ስለሆነ አሁን እዚህ ጋር ወደኋላ ተመልሼ እዚህ ጋር if ብል nested አልተጠቀምኩም ወይም ደግሞ በላይኛው if ውስጥ ታችኛው if አልተካተተም፣ ለየብቻ ነው የሚሰሩት ማለት ነው። ስለዚህ ምን ማድረግ አለብኝ? Indentation አራት space ማለት ነው። ወይም እዚች ጋር print በምትጀምርበት ስር እዛ ላይ if አደርጋለሁ። ስለዚህ ይቺ አሁን የምሰራት if ከላይኛው if ውስጥ ናት ማለት ነው። ተጨማሪ condition ናት እዛ ውስጥ ናት ማለት ነው። ስለዚህ ሁለተኛዋ condition ደግሞ ምን check የምታደርግ ናት? እሺ፣ 50 ከ30 ከበለጠ ይበልጥ above ብለህ ጻፍልኝ ብየዋለሁ። አሁን ደግሞ እስኪ ከ30 ከበለጠ ከ40ስ ይበልጣል ወይ የሚለውን check እናደርጋለን። ስለዚህ if a greater than 40፣ ከ40 ከበለጠ ደግሞ ምን ብለህ print አድርግልኝ? Print a is also above 40። ስለዚህ ሁለቱ print ይሆናሉ ማለት ነው። ሁለቱም condition ኖች satisfy ያደርጋሉ አይደል? እዚህ ጋር እንደምናየው 50 ነው የያዘው a። የመጀመሪያው condition a ከ30 ከበለጠ ነው የሚለው። ስለዚህ a is above 30 የሚል print ይሆናል። ድጋሚ እዛ ውስጥ እዛው statement ውስጥ ሌላ if statement አለ። እሱን እንደገና evaluate ያደርጋል። እሱንም evaluate ሲያደርግ a greater than 40 ነው የሚለው፣ 50 ከ40 ይበልጣል። ስለዚህ አሁንም ሁለቱም true ይሆናሉ ማለት ነው። ስለዚህ a is above 30 and a is also above 40 የሚል ሁለት output ይኖረናል። ሁለቱም ይሰራሉ ማለት ነው። ስለዚህ run ላድርገው። እንደምታዩት A is above 30፣ የመጀመሪያው ከ30 መብለጡን check አድርጓል። ሁለተኛው ደግሞ A is also above 40፣ ከ40 እንደሚበልጥ ይሄኛው ደግሞ ምን አድርጎልኛል? Check አድርጎልኛል ማለት ነው። ስለዚህ በጣም complex ስለሆኑ ነገሮች ይህን conditional statement በቀላሉ መጠቀም እንችላለን ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት tutorial ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ከተመቻችሁ ለጓደኞቻችሁ ወይም ይህን tutorial ለሚፈልጉ ኢትዮጵያውያን share እንድታደርጉልኝ እጠይቃለሁ። ቪዲዮውን like ማድረጋችሁን አትርሱ። ቻናሉንም subscribe አድርጉ። ጥያቄ ወይም አስተያየት ካለ እዚህ ቪዲዮ description ስር comment box ላይ ልታስቀምጡልኝ ትችላላችሁ። በተቻለ መጠን ለመመለስ እሞክራለሁ ማለት ነው። በቀጣይ በሌላ tutorial እስከምንገናኝ ድረስ ይመቻችሁ። Bye።